بسم الله الرحمن الرحيم. الحمد لله الذي أوجب علينا الصيام وجعله مطهرا لنا من الذنوب والآثام، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، خير من صلى وصام وتهجد وقام، صلى الله عليه وسلم وعلى آله وأصحابه الأطهار وسلم تسليما كثيرا. أما بعد، إخواني وأخواتي، السلام عليكم ورحمة الله وبركاته. ከጥቂት ቀናት በኋላ አላህ ስብሓነሁ ወተዓላ ቢፈድሊሂ ወመኒህ ሁላችንንም በዛሬው ዕለት ይህንን መልእክት የምንሰማ አላህ ስብሓነሁ ወተዓላ ትልቁን ኒዕማውን አውርዶብን ለረመዳን ወር አድርሶናል። አላህ ስብሓነሁ ወተዓላ ይህንን ወር ገብተውበት ተቀብለውት አላህ ስብሓነሁ ወተዓላ በሚወደው መልኩ በሚያስደስተው መልኩ ጾመው ሐቁን ሰጥተው የሚሸኙት ያድርገን። ሰይድና አነስ ረዲየላሁ ዐንሁ አንዴ አንድ ነገር ተናግረው ነበር። ካነ አስሓቡ ነቢይ ሰለላሁ ዐለይሂ ወሰለም ኢዛ ነዘሩ ኢላ ሂላል ሸህሪ ሸዕባን አከቡ ዐላ መሳሒፍ የቅረኡነሃ። የነቢያችን አስሓባዎች የሻዕባንን ወር ጨረቃውን ባዩ ጊዜ ወደ ቁርአን ተደፍተው ቁርአንን መቅራት ይጀምራሉ። ወአኽረጀ አልሙስሊሙነ ዘካተ አምዋሊሂም ሊየተቀዋ ቢሃ አደዒፍ ወልመሳኪን ዐላ ሲያሚ ሸህር ረመዳን አሉ። ዘካተል ማልን የሚያወጡት በዚህ በሻዕባን ወር ነው። ለምንድን ነው? እነዛ ምስኪኖችና ደዒፎች፣ ድሃዎች፣ ደካማዎች የረመዳንን ወር ሊጾሙበት የሚያስፈልጋቸውን ነገር ሊገዙበት። ተመልከቱ፣ በሻዕባን ወር ለድሆች ያብቃቋቸው ነበር። ወደዓ ወላቱ አህለ ስጅን፣ ባለስልጣኖች እስር ቤት ያሉትን ሰዎች ይንከባከቧቸዋል። እንዴት ነው የሚንከባከቧቸው? ፈመን ካነ ዐለይሂ ሐዱን አቃሙሁ ዐለይህ፣ ቅጣት ያለበትን ረመዳን ወር ሳይገባ ቅጣቱን ይሰጡታል። ወኢላ ኸለው ሰቢለህ፣ እስር ቤት ያለውን ቅጣት ከሌለበት ነፃ ይለቁታል። ወንጠለቀ ቱጃሩ ፈቀደው ማ ዐለይሂም ወቀበዱ ማ ለሁም። ሱብሓነላህ፣ ተመልከቱ እንዴት ረመዳንን እንደሚቀበሉ። እነዛ ነጋዴዎቹ ደግሞ እላያቸው ላይ ያለውን ደይን እላያቸው ላይ ያለውን አማና ለሰዎች በሙሉ ይሰጣሉ። ሰዎች ደግሞ ዕዳ ካለባቸው ያንን ዕዳ ይሰበስባሉ ረመዳን ከመግባቱ በፊት። ለምንድን ነው? ምንም አይነት ጥል፣ ክርክር፣ እንደዚሁም ደግሞ ከረመዳን ወር ሲያም ከቁርአን የሚያርቃቸው ወይንም መሽጉል የሚያረጋቸውን ነገር ነጋዴዎቹ እራሳቸው ይህን አይፈልጉም። ሁሉን ነገር ያጠሩ ነበር። አዳምጦ እንግዲህ ከዚህ በኋላ ሰይድና አነስ ስለ ሰሓባዎች ያሉትን ማን ነው የሚናገረው? ሰይድና አነስ ረዲየላሁ ዐንሁ በዛን ጊዜ ይደረግ የነበረውን ረመዳንን እንዴት ይቀበሉት እንደነበረ ሲናገሩ ተመልከቱ። ሐታ ኢዛ ነዘሩ ኢላ ሂላል ረመዳን እግተሰሉ ወዕተከፉ። የረመዳንን ወር ጨረቃዋን ባዩ ጊዜ ገላቸውን ታጥበው እዕትካፍ ይገቡ ነበር። እዕትካፍ የግድ መስጂድን ብቻ አይደለም።
ከዱንያ ሙሉ ለሙሉ ይገለሉ ነበረ በማለት በዚህ አይነት መልኩ ሰሓባዎች የረመዳንን ወር እንዴት እንደሚቀበሉ ተናግረዋል። የእኛስ ሐል እንዴት ነው? እንዴት ነው የረመዳንን ወር እየተቀበልን ያለነው? ወንድሞቼ እህቶቼ፣ ለአላህ ብላችሁ ይህን ማመን ትችላላችሁ። ከሙስሊሞች ውስጥ፣ ከሙእሚኖች አልልም፣ ከሙስሊሞች ውስጥ ይሄ ወር ደግሞ መጣ ረመዳንን የሚያንቋሽሹ አሉ። ረመዳን መምጣቱን የሚጠሉ አሉ። ልማዳቸው ይቀርባቸዋል፣ ፈሳዳቸው ይቀርባቸዋል። ሰው ፊት ለፊት ማድረግ አይችሉም። ወይንም አብረዋቸው የሚያደርጉ ሰዎች ወደ አላህ ተመልሰው ይሆናል። ይህንን ወር የሚጠሉ ሰዎች አሉ። ተመልከቱ፣ እብን መስዑድ ረዲየላሁ ዐንሁ በተናገሩት ሐዲስ ላይ ሰሚዕቱ ረሱልላሂ ሰለላሁ ዐለይሂ ወሰለም ዛተ የውም፣ ረሱል ሰለላሁ ዐለይሂ ወሰለም ያንን ቀን ሲናገሩ ሰማሁኝ አሉ። ወአህለ ረመዳን፣ ይሄ ቀን ረመዳን የገባበት የመጀመሪያው ቀን ነበር። ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ ለው ያዕለሙ ልዒባድ ማ ረመዳን ለተመነት ኡመቲ አን ተኩነ ሰነ ኩለሃ ረመዳን። አዳምጡ፣ ረሱል ሰለላሁ ዐለይሂ ወሰለም ያሉትን በረመዳን ወር ውስጥ ያለውን በረካ፣ ኒዕማ፣ ምህረት የአላህ ስብሓነሁ ወተዓላ የማያቋርጥ በየቀኑ የሚያደርጋቸው ምህረቶችን እነዚህን ሁሉ ከዛም የበለጠውን በአይናቸው ቢያዩ ኖሮ ወይንም ቢያውቁት ኖሮ ለተመነት ኡመቲ አን ተኩነ ሰነ ኩለሃ ረመዳን፣ ወራቶቹ በሙሉ የተቀሩት 11 ወራቶች ዓመቱ በሙሉ ረመዳን በሆነ ብለው ይመኙ ነበር በማለት ተናግረዋል። ረሱል ሰለላሁ ዐለይሂ ወሰለም ሰሓባዎቻቸውን ቡሽራ ሲነግሯቸው ስለ ረመዳን፣ ሱብሓነላህ፣ ይህንን ቡሽራ እብን ረጀብ እንዴት እንደተናገሩ ተመልከቱ። ቡሽራ ነው እውነትም ኢብን ረጀብ በደንብ አድርገው አስቀምጠውታል። ከይፈ ላ ዩበሸሩ ልሙእሚኑ ቢፈትሒ አብዋብ ልጂናን፣ እንዴት ነው ሙእሚን የጀነት በሮች በመከፈታቸው ቡሽራ የማይደርሰው? ከይፈ ላ ዩበሽሩ ልሙዝኒቡ ቢገልቅ አብዋብ ኒራን፣ ያ ሙዝኒብ ኃጢአት ላይ የነበረው እንዴት ነው የጀሃነም በሮች ተዘግቷል ተብሎ ቡሽራ የማይነገረው? ከይፈ ላ ዩበሸሩ ልዓቅል ቢወቅትን ዩገሉ ፊህ ሸይጣን፣ ዓቅል የሆነ ሰው እንዴት ቡሽራ አይደርሰውም? ሸይጣን ሰውን አዛ እንዳያደርግ የሚታገትበትን ሰዓት ሲነገረው። እዚህም እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ሰሃባዎቻቸውን ቡሽራ ሲነግሯቸው አታኩም ረመዳን፣ ረመዳን መጣላችሁ፣ ሸህሩን ሙባረክ የተባረከ ወር፣ ፈረደ አላሁ ዐዘ ወጀለ ዐለይኩም ስያመህ፣ አላህ ስብሓነሁ ወተዓላ ይህንን ወር ስያሙን ፈርድ አድርጎባችኋል። ቱፍተሁ ፊሃ አብዋቡ ሰማእ፣ የሰማያቶች በር በሙሉ ይከፈታሉ። የምታደርጉት ስራ፣ አላህን የምትለምኑት ነገር በሙሉ መንገድ የሚዘጋው የለም። የሰማይ በር በሙሉ ይከፈታል። ስምንቱም የጀነት በር ይከፈትና አላህ ስብሓነሁ ወተዓላ በየሌሊቱ ብዙ ሰዎችን እየማረላቸው ወደ ጀነት እንዲገቡ ያደርጋል። ወቱግለቁ ፊህ አብዋቡል ጀሒም፣ የጀሒም በራቶች በሙሉ ይዘጋሉ። ወቱገሉ ፊህ መረደቱ ሸያጢን፣ ሸይጣን የሚወሰውስበት መንገድ በሙሉ ይታገዳል። ሊላሂ ፊህ ሌይለቱን ሂየ ኸይሩን ሚን አልፍ ሸህር፣ አንዲት የአላህ ቀን አለች። ይህችም ቀን ከ1000 ዓመታት በላይ የተሻለች ነች። መን ሑሪመ ኸይረሃ ፈቀድ ሑሪም። ከዚች ሌሊት የታገደ ሰው፣ ሐራም የሆነበት ሰው ሁሉም ነገር ሐራም ሆኖበታል። ከዚች ሌሊት ኸይር የታገደ ሰው ከብዙ ኸይራት ታግዷል፣ ሐራም ሆኖበታል አሉ። ወንድሞቼ እህቶቼ፣ አላህ ስብሓነሁ ወተዓላ የዚህን ዓመት የረመዳን ወር ደርሰንበት እንድንጾም ሲፈቅድልን፣ ሲያስችለን፣ ዕድሜና ጤና ሲሰጠን ቀላል ነገር አይምሰላችሁ። ስንት ሰዎች ተለይተውናል። ከዘመድ አዝማድ፣ ከቤተሰብ፣ ከጓደኞቻችን፣ ከምናቃቸው፣ ከዱዓቶች፣ ከሌሎችም ከሁሉም ብዙ የምናቃቸው ሰዎች ዛሬ ተለይተውናል። ነገር ግን እኛ ያለንበትን ኒዕማ ከነዛ ከሞቱት እጅግ በጣም የተሻለ መሆኑን አታውቁም ወይ? እነዛ ሶስቱ ሰሓባዎች ሶስቱም ለጂሃድ ሄደው ሁለቱ ሸሂዶች ሆነው ይሞታሉ። አንደኛው ይመለሳል፣ ተመልሶ ይኖራል። ከዛ በኋላ የሞተው ሞት normal አሟሟት ነው። ፍራሹ ላይ ነው የሞተው። እነዚህን ሶስት ሰዎች ከሞቱ በኋላ አንዱ በህልሙ የሚያያቸውን አየ። መጥቶ ለረሱል ሰለላሁ ዐለይሂ ወሰለም ነገራቸው። ይሄ መጨረሻ ላይ ፍራሹ ላይ የሞተው እነዛን ሁለቱን ቀድሟቸው በደረጃም በሁሉም ነገር አኽራ ላይ ቀድሟቸው አገኛቸው። መጥቶ ለረሱል ሰለላሁ ዐለይሂ ወሰለም ነገራቸው። ረሱል ሰለላሁ ዐለይሂ ወሰለምም ሲናገሩ አለይሰ ሰላ ባዕደሁማ ከዛ ወከዛ ሰላ ብለው ተናገሩ። ከነርሱ በኋላ ይህንን የሚያክል ሰላት ሰግዶ አልነበረም ወይ? ወአድረከ ረመዳነ ፈሳመህ፣ ረመዳንን ጾሞ አልነበረም ወይ? ፈወለዚ ነፍሲ ቢየዲህ፣ እዚህ ጋ እየማሉ ነው። ነፍሳቸውን በያዘው ጌታ እየማሉ ነው ረሱል ሰለላሁ ዐለይሂ ወሰለም። ኢነ በይነሁማ ለአብዓዱ ሚማ በይነ ሰማኢ ወልአርድ አሉ። እነዚህ ሁለቱና ይሄ መጨረሻ ላይ የሞተው፣ እነዚህ ሁለቱ መጀመሪያ ላይ ሸሂድ ሆነው የሞቱትና ይሄ መጨረሻ ላይ የሞተው በእነርሱ መካከል የሰማይና የምድር ያህል ርቀት አለ አይደለም ወይ? ለምን? የረመዳንን ወር ከነሱ እላፊ ስለጾመ። ተመልከቱ ያለንበትን ኒዕማ። እባካችሁ ይህንን እድል እንጠቀምበት። ብዙ ሰዎች እኛ ያለንበትን ኒዕማ ውስጥ የሉም፣ ቀብር ውስጥ ነው ያሉትና። ሰይድና አነስ ብን ማሊክ በዘገቡት ሐዲት ላይ ረሱል ሰለላሁ ዐለይሂ ወሰለም ሰሐባዎቻቸውን ይጠይቃሉ። እኔም በዚህ ጥያቄ ልጠይቃችሁ፣ ልባችሁንም ጆራችሁንም ወደ እኔ አድርጉ። ማዛ የስተቅቢሉኩም ወተስተቅቢሉን፣ ምንድነው ወደ እናንተ እየመጣ ያለው ልታስተናግዱትም የተዘጋጃችሁት? ማዛ የስተቅቢሉኩም ወተስተቅቢሉን፣ ማዛ የስተቅቢሉኩም ወተስተቅቢሉን። በዚህ ጊዜ ሰይድና ዑመር ብን አልኸጣብ ረዲየላሁ ዐንሁ ያ ረሱለላህ አለ፣ ወሕዩን ነዘል፣ ወሕይ እየወረደ ነው አለ። ቃለ ላ፣ ረሱል ሰለላሁ ዐለይሂ ወሰለም አይደለም አሉት። ሰይድና ዑመርም እንደገና መልሰው ቃለ ዐዱውን ሐደር፣ ጠላት መጥቷል እንዴ በማለት ተናገረ። ረሱል ሰለላሁ ዐለይሂ ወሰለም ላ አሉት። ቃለ ፈማዛ፣ ታዲያ ምንድነው እየመጣ ያለው በማለት ሰይድና ዑመር ረሱል ሰለላሁ ዐለይሂ ወሰለምን ጠየቃቸው። ረሱል ሰለላሁ ዐለይሂ ወሰለምም ሲመልሱ إن الله يغفر في أول ليلة من شهر رمضان لكل أهل هذه القبلة وأشار بيده إليها።
ረሱል ሰለላሁ ዐለይሂ ወሰለም በእጃቸው ወደ ካዕባ እያመለከቱ፣ ወደ ቂብላው እያመለከቱ አላህ ስብሓነሁ ወተዓላ በዚህ በሚመጣው እንግዳ ወር፣ በዚህ በረመዳን ታላቁ ወር በየሌሊቱ በዚህ ወር ይምርላቸዋል በማለት ተናገሩ። ወንድሞቼ እህቶቼ፣ የረመዳንን ፈዳኢል ሩቡን እንኳን ሳልናገር ወደ 15ኛው ደቂቃ ገብተናል። ሩቡን ካዘጋጀሁት ውስጥ ሩቡን እንኳን ሳልናገር 15 ደቂቃ ሆኖታል። ብዙ መናገር ያለብኝ ነገሮች አሉ። ፈዳኢሉን እዚህ ጋር ላቁምና የረመዳንን ወር እንዴት አድርገን ነው የምንጾመው? ከምንድን ነው የምንጀምረው? እስቲ አላህ ስብሓነሁ ወተዓላ በከፈተልኝ መልኩ አንድ በአንድ ለመናገር እሞክራለሁ። የመጀመሪያው ልባችንን ማጥራት ነው። ልባችንን ካላጠራን ይህን ረመዳን ውስጥ መግባት የለብንም። ይህ ረመዳን ወር አላህ ስብሓነሁ ወተዓላ ፈርድ ያደረገብን ነው። ኩቲበ ዐለይኩም الصيام ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም ለዐለኩም ተተቁን ብለዋል። አላህ ስብሓነሁ ወተዓላ ይህንን ረመዳን ወር ከእናንተ በፊት ሰዎች ላይ እንደደነገገ ሁሉ እናንተም ላይ ደንግጎታል። በዚህ ረመዳንም አላህን ከቅጣቱ እንድትጠበቁና እንድትፈሩት ነው በማለት አላህ አስቀምጦታል። ይህንንም በማወቅ እንግዲህ መጀመሪያ ልባችንን ከሐሰድ፣ ከቁጣ፣ ከብዙ ነገር፣ ከሽርክ ልባችንን ማጥራት አለብን። እንደዚሁም ደግሞ ይሄ ልባችን ከጠራ ጀዋሪህ፣ ይሄ ሰውነታችን፣ እጃችን፣ አይናችን፣ ምላሳችን፣ እግራችን ከማዕስያዎች መቆጠብ አለበት። እነዛ 11 ወር ሙሉ በትልቁም በትንሹም ከባዕር በሆነውም እንደ ዚና፣ እንደ ስርቆት፣ እንደ ዘፈን፣ እንደ ሐሜት እነዚህን ሁሉ ከባዕር የተባሉትን ነገሮች እርግፍ አድርጎ ካልተወ በስተቀር የረመዳን ወር የመጀመሪያው ሌሊት እንዳይመጣበት ተውባ ማድረግ አለበት። ተውባ ማድረግ አለበት። ተውባ ማድረግ አለባት። ልባችንን በዚህ አይነት ሁኔታ አጥርተን መቀበል አለብን። ሲለቱ ረሒምም ማድረስ አለብን። ከዚህ በኋላ እንግዲህ የሚመጣው ዱዓ ማድረግ ነው። አላህ ስብሓነሁ ወተዓላ ይህንን ወር በሰላም አስጀምሮን በሰላም እንዲያስጨርሰን አላሁመ አህለሁ ዐለይና ቢልዩምኒ ወልኢማን ወሰላመቲ ወልኢስላም እያልን ዱዓ ማድረግ አለብን ማለት ነው። ሁለተኛው ነገር ደግሞ በረመዳን መምጣት መደሰት፣ መጓጓት፣ መሰናዳት፣ እንደው ሽር ጉድ ማለት ለዚህ ወር እጅግ በጣም በልባችንም በፊታችንም በንግግራችንም በተግባራችንም ሐታ በምኞት ራሱ ለዚህ ረመዳን መደሰትና መጓጓት ይሄ ከኢማን የመነጨ ስለሆነ ሰሃባዎችና ሰለፍ ሷልህ ይህንኑ ያደርጉ ነበረ። እኛም በእነሱ ፈለግ መከተል አለብን። ሶስተኛው ነገር ደግሞ አላህ ስብሓነሁ ወተዓላን በዚህ ወር እሱ በሚወደው መልኩ ለመጾም ዒባዳዎችን ለማድረግ በተለይ በተለይ ቁርአንን ለማክተም የቻለ ደግሞ ለመደጋገም ቃል ኪዳን መግባት አለበት። ለአላህ ቃል ኪዳን መግባት አለበት። በሚቻለኝ መጠን አላህን በትክክል እገዛለሁ ብሎ ቃል ኪዳን መግባት አለበት። ንያ ነው። ካደረከው አጅርህ እጥፍ ድርብ ይሆናል። ካላደረከው እንዲሁ በንያህ ብቻ ሐሰናቶችን ታገኛለህ። ነገር ግን ለአላህ ቃል መግባት አለብን ማለት ነው። ብዙ ነገሮችን ለማድረግ ከብዙ ነገሮችን አላህን ከሚያስቆጣ ነገሮች ለመቆጠብ ለምሳሌ ጓደኛሞች ካሁን በኋላ የሰው ስም አናነሳም፣ እክትላጥ የለም፣ አብረን አናፈጥርም፣ እንዲህ አናደርግም፣ ቁርአን ነው የምንቀራው፣ ቲቪ አይከፈትም ቤታችን፣ እንደዚህ አይነት ነገሮች፣ የኢሞ call የለም፣ እንደዚህ ክስ፣ ሌሎችም ሐሜቶችንም በፍጹም ጆሮአችን አይገባም ከአፋችንም አይወጣም ብለን እርስ በእርስ وتواصوا بالحق وتواصوا بالصبر እንደዛ ሙእሚኖችን አላህ እንደገለጻቸው እንደዚህ ሁላችንም በዚህ ሰሞን መነጋገር ያለብን እንግዲህ እንዲህ እንግዲህ አናደርግም፣ እንዲህ እናደርጋለን። ምናልባት ከኦንላይን ጠፋለሁ፣ ኦንላይን አታገኙኝም። ለምን? ከአላህ ጋር مشغول ነኝ። ምን አለበት ከኦንላይን ላይ ብንጠፋ? ምን አለበት? አላህ ጋራ አንድ ወር 11 ወር አለን እስክንሰላች፣ እስክንቧጨቅ፣ እስክንታማማ ድረስ፣ አንዱ ሌላውን እስኪያማ ድረስ፣ አንዱ ከሌላው እስኪጋጭ ድረስ 11 ወር እየታሸን ነው። አሁን እስቲ እንገለል ለአላህ። ሱብሃንአላህ። ሰሃባዎች ሰለፍ ሷልህ ሐዲስና ሌላ ደርሶች ያለበትን መጃልስ ያስወግዱ ነበረ። ሰማችሁኝ? ሐዲስና መጃሊስ العلم ኪታብ የሚቀራበትን ቦታዎች ያስወግዱ ነበረ። ለምን? ከአላህ ጋር ቁርአንን እየቀሩ ያንን ወር ለመጨረስ። ሰዎች ግን ቲቪውንም ሰብር ማድረግ አቅቷቸዋል። ጀዋሉንም ምን አለ ጀዋሉ ቢቀር፣ ይህንን ወር ብንቀንስ፣ ከእጃችን ቢርቅ፣ በፍጹም ቁርአኑን እራሱ ስንቀራ እጥምዕናን የቁርአን ክብር በረካው ሁሉም ነገር እንዲኖር ጀዋል ውስጥ ብዙ ነገር አለ። ፎቶ አለ፣ ሐሜት አለ፣ ያልሆነ ሙዚቃ አለ፣ ሳንወድ በግድ የገቡ ነገሮች አሉ። ከዛ ጋር የተደባለቀ ቁርአን ነው ይዘን በጀዋል የምንቀራው። ጀዋሉን ትተን ቁርአኑን ሙስሐፍ ይዘን ቁርአን እንቅራ። ይሄ አዲስ የመጣ ነገር ይቅርብን። ቁርአን የታተመው እንድንቀራው ነው። ሸልፍ ላይ ወይንም ደግሞ ግድግዳ ላይ እንድንሰቅለው አይደለም። ሀዲያ እንድንሰጥ አይደለም። ማህር እንድንሰጥ አይደለም። ቀርተን እንድናስተነትንና የተከለከለውን ነገር እንድንከለከል የታዘዘውን ነገር እንድንታዘዝ ነው እንጂ ቁርአን ለዚህ አይደለም የተቀመጠው። ከጀዋል ውስጥ በዚህ ረመዳን ወር አትቅሩ። ቁርአን ያዙ፣ ትንሿም ብትሆን ትልቁም። ወላሂ በጀዋል የምትቀራው ቁርአንና በሙስሐፍ የምትቀራው ቁርአን አንድ አይደለም። ስሜቱ፣ ጥፍጥናው፣ ክብደቱ፣ ኢማኑ ልብህ ላይ የሚወርደው በረካና ኑር አንድ አይደለም። ቁርአን እየቀራህ ምነው ጠፋህ የሚል message ይገባልሃል። ያንን ቁርአን ዘጋኸው ለመመለስ፣ አው ጠፍቻለሁ እውነት ነው ብለህ ለመመለስ፣ ሐታ net እንኳን ብታጠፋና ብትቀራ የሚወሰውስህ ነገር አለ። ያንን ጀዋል ግን መሳቢያ ውስጥ ቆልፈህበት ቁርአን ብትይዝ ለግማሽ ሰዓት ወላሂ ጀርበው ጀርበው እስቲ ሁለቱንም በሁለት መልኩ ለመቅራት ሞክር። አላህ ስብሓነሁ ወተዓላ የሚያሳይህን ለውጥ ራስህ መልሰህ ትገነዘበዋለህ ማለት ነው። አራተኛው ነገር ደግሞ አልዕልሙ ወልፍቅህ ቢአሕካም ረመዳን። በዚህ የረመዳን ወር እንደዚሁ በአይነ ጭፍን አንጾምም። እውቀት ያስፈልገናል። የረመዳን ወር እጅግ በጣም እውቀት የሚያስፈልገው ነገር ነው። ስለዚህ ምን እንደሚፈቀድ ምን እንደማይፈቀድ፣ በረመዳን ውስጥ ብድዓ እንዳንሰራ፣ ከተበላሸባቸው ሰዎች እንዳንሆን፣ ዚያዳና እንዳንሰራ፣ እንዳናጎድል ብዙ ነገሮችን መማር አለብን ማለት ነው። በተለይ ሴቶች እህቶቻችን አሕካም ረመዳንን በደንብ አድርጋችሁ 100,000 የሚሆኑ ኦዲዮዎች፣ ደርሶች፣ ጥያቄና መልስ በብዛት በብዛት ተለቀዋል። እነዛን ስሙ እንጂ መጠየቅ አያስፈልጋችሁም። ተጠይቆ እስኪመለስ ድረስ ረመዳን ያልቃል። እባካችሁ የተጠየቀውንና የተመለሰውን የት ነው ያለው ያለፈው ረመዳን የካቻምናው ብላችሁ ፈልጋችሁ ይህንን እየተከታተላችሁ አህካሞችን እወቁ። በአልኢስላህ ውስጥ ከዛሬ ዓመት በፊት ከ2 ዓመት በፊት የተጠየቁ ጥያቄዎች በሙሉ በ link ተዘጋጅተው ተቀምጠዋል። እነዚህን አዳምጡና ለራሳችሁም እወቁ፣ ለሚጠይቁ ሰዎችም ከነማስረጃው ይኸው ኡስታዝ እንደዚህ ብለዋል፣ ሼኾቹ እንደዚህ ብለዋል፣ ሌሎችም ሼኾች ሌሎችም ኡስታዞች ብዙ ኦዲዮዎች ለቀዋል። አሁንና አሁን መጠየቅ አያስፈልገንም። እኔ የጠየቅኩት ካልሆነ በስተቀር አትበይ። ጥያቄሽ አንድ ነው። ሁሉንም አዳምጠሽ ተረጅ ማለት ነው። በመሰለኝ መሄድ የለብንም። ቀጥታ አላህ ስብሓነሁ ወተዓላ በሱረቱል አንቢያ እንደተናገረው ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን ብለዋል። የማታውቁ ከሆነ እነዛ የእውቀት አባቶችን ጠይቋቸው ብለዋል። የተጠየቁ ጥያቄዎች ስለ ረመዳን እንደሱ የበዛ የለም። እየፈለጋችሁ አዳምጡ። የሚቀጥለው ደግሞ በተለይ ወንድሞቻችንን በሚመለከት ነው። በዚህ የረመዳን ወር አንድ ፈርድ ሰላት እቤት ውስጥ እንዳሰግድ በተለይ በኢትዮጵያም ሆነ በአረብ ሀገሮች ውስጥ የምትኖሩ መስጂዶቻችሁ በቅርቦቻችሁ አሉ። አዛን ትሰማላችሁ። አምስቱንም አውቃት ሰላት መስገድ አለባችሁ። ጀማዓ ሰላት አንዱም እንዳያመልጣችሁ። ሴቶቻችንም እንደዚሁ ሰላትን ቆይ ይህን እስክጨርስ ይህን እስክጨርስ እንዳትሉ በወቅቱ ልክ ሰላት እንደገባ የግድ መስጂዱ ኢቃም እንዲያደርግ መጠበቅ የለባችሁም። አዛን ካደረገ የፈለጋችሁ ጊዜ መስገድ ትችላላችሁ። ወዲያው መስገድ ትችላላችሁ። የመስጂድን ኢቃማ መጠበቅ የለባችሁም። በወቅቱ ስገዱ። ከሰገዳችሁ በኋላ ያንን ሱናውንም እንዳትተዋት። ሐታ ጊዜ ብታጡ እንኳን ዚክሩን ስራ እየሰራችሁ እስትግፋሩን፣ ተስቢህ ሁሉንም ስራ እየሰራችሁ ማድረግ ትችላላችሁ። ሱና ሰላቶች ግን እንዳያመልጧችሁ በተቻላችሁ መጠን። ሌላው ንያን በሚመለከት ነው። በየሌሊቱ ላድርግ ወይስ እንዴት ነው የሚል ጥያቄ ሁሉ ይመጣል። ስለዚህ በረመዳን ወር የመጀመሪያው ሌሊት ላይ ንያ ካደረግን ያ ሁሉ ይበቃል ማለት ነው። ኢነመል አዕማሉ ቢንያት ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ሁሉም ስራ በንያ ነው። የረመዳንን ወር ሙሉ እጾማለሁ ብለን በመጀመሪያው ሌሊት ንያ ካደረግን ይበቃል። ሐታ ይህንንም ያላደረጉ በዑለማዎች አስተያየት አንድ ሰው ከእንቅልፉ ተነስቶ ስሁር አንድ ነገር መቅመሱ ያ ራሱ እንደ ንያ ነው የሚቆጠርለት ብለዋል። ሱብሃንአላህ። ንያ እንግዲህ በምላስ አይደለም በልብ ነው ማለት ነው። በአፋችን ነወይቱ ሲያም አንልም። ንያ በልብ ነው። ከዚህ ጋር ደግሞ የምነግራችሁ በረመዳን ወር 20 ደቂቃም ቢሆን ከ20 ደቂቃ ያላነሰ 30 ደቂቃም ቢሆን ለብቻችሁ የመቀመጥ ቁርአንም ሳትይዙ ቁርአንም ይዛችሁ ብቻችሁን መቀመጥና መተሳሰብ ራሳችሁን ከአላህ ጋር መተሳሰብ ነፍስያችሁን አላህ እያያችሁ እየሰማችሁ 11ዱን ወር ስንሰራ የነበረውን ከአላህ ጋር እየተማጸን ነው፣ ነፍስያን እየተሳሰብናት እንዲህ አድርገሻል፣ እንዲህ አድርገሻል፣ ይህንን የአላህ ድንበር ጥሰሻል፣ ነፍስያችንን እየወቀስናት ይህን አድርገሻል፣ ወደዚህ መርተሽኛል፣ የሰው ስም አንስቻለሁ፣ ዋሽቻለሁ፣ ይህን አርጌያለሁ፣ ይህን አይቻለሁ፣ ወደዚህ ቦታ ሄጃለሁ። 20 ደቂቃም በየቀኑ በየቀኑ በረመዳን ወር ሙሐሰበተ ነፍስ ይህንን ለአንድ ቀን ጀርቡት። ወላሂ የመጀመሪያው ቀን ከለቅሶ የሚገላግላችሁ የለም። ያቺ ብቻችሁን ሆናችሁ ነፍስያችሁን የምትተሳሰቡበት ወቅት እጅግ በጣም የሌለ ጉድ ነው የሚያወጣላችሁ። የረሳችሁትን ሁሉ አላህ ስብሓነሁ ወተዓላ እያያችሁ እየሰማችሁ ስታለቅሱ እንዴት ይሄን አደረግኩ፣ እንዴት ይሄንን አልኩ፣ እንዴት ይሄንን አየው፣ እንዴት ይሄንን ሰማሁ፣ ነፍስያን ስትወቅሷት ስታለቅሱ እንባችሁ እግራችሁ ላይ ጠብ ጠብ ሲል ይህንን ሱብሃንአላህ የታደለ ብቻ ነው የሚያገኘው። ሷድቅ የሆነ ሰው ብቻ ነው የሚያገኘው። ይህንን እስቲ ሞክሩት፣ አላህ ይክፈትላችሁ። ይህንን ሙሐሰበተ ነፍስ በዚህ ረመዳን ወር እስቲ ጀምሩት ጀምሩት፣ ታያላችሁ። ጫጫታ የሌለበት ሰዎች በተኙበትም ሊሆን ይችላል። ለምሳሌ ሰዎች በረመዳን ወር ጠዋት ላይ ይተኛሉ። ዱሃን ከሰገዳችሁ በኋላ ጸጥ ረጭ ባለበት ወይንም ሌሊት ሰዎች የሚተኙ ከሆነ እናንተ ጋር በዛ ሰዓት 20 ደቂቃ እስቲ ቁጭ በሉ። 11 ወር ሊስቱን አውጦት የአላህን ድንበር ስንቱን ነው የጣስ ነው። ሌላው በሚቻላችሁ መጠን ኢፍጣሩ ሳኢሚን ጾመኞችን ማስፈጠር ከጓደኛም ይሁን በተለይ ደግሞ ከፉቀራዎች ከመሳኪኖች፣ ወላሂ እንደዛ የሚያስደስት ነገር የለም። የግድ ቤታችሁ ውስጥ ጠርታችሁ ማስፈጠር አያስፈልጋችሁም። እስቲ ቴሌፎን አንሱና እገሌ እንዴት ናቸው? አባቴ በሕይወት እያለ እናንተን ይወዳችኋል፣ ይህን ያህል ገንዘብ ልኬላችኋለሁ፣ ውሰዱና እቤት ውስጥ አፍጥሩበት ትላላችሁ። እንደዚሁ ከቤተሰብ አንድ አባል ወክላችሁ እገሌን ሂድና ይህንን ያህል እህል ግዛና ደብቀህ ስጣቸው፣ ይሉኝታ እንዳይሆን ወይንም ደግሞ እዩኝ እዩኝ እንዳይሆን ሪያ እንዳይሆን በድብቅ ውሰድና ስጣቸው። ይህንን ካላችሁ ልብ ላይ የሚያረካ ከዚህ የበለጠ ስራ የለም። ስያምን በተለይ የቲም የሚያሳድጉትን ሌሎችንም በዚህ አይነት ሁኔታ ደካሞች አሉ፣ ቤታቸው ውስጥ እሳት የማይቀጣጠል ከእጦት የተነሳ እነዛን እናስታውሳቸው። አላህ ስብሓነሁ ወተዓላ ወደ ኸይር መንገድ ይምራንና። ሌላው በ11 ወራቶች ውስጥ ወላሂ ነው የምላችሁ፣ ወላሂ ለምን የሙስሊሞች ጉዳይ አይሆንም? በኢትዮጵያ የሙስሊሞች ጉዳይ ለምን አይሆንም? በሌላም አገር ለምን አይሆንም? በፌስቡክ በሌሎች social media የምንከታተለውን ነገር የምንጽፈውን comment ኡንም እስቲ እናቆመው። አላህ ስብሓነሁ ወተዓላ ይህንን ወር አሉባልታና እንደዚህ አይነት ነገሮችን መከታተል በሚዲያ አይወድልንም። የሙስሊሙ ጉዳይ ኢንሻአላህ ዱዓ እናደርጋለን። እስቲ 11 ወር comment ስናረግ፣ ያንን ስንሰማ፣ ያንን ስናወጣ፣ ያንን ስናወርድ፣ እስቲ አንድ ወር ከዓመቱ ውስጥ እጃችንን ዘርግተን እንቀይረው እስቲ system ኡን። በሚዲያ ላይ comment ኡንም አኽባሩንም ይሄ ተፈጠረ፣ ያ ተከሰተ፣ መንግስት እንዲያደረገ፣ አህባሾች እንዲያደርጉ፣ እስቲ stop፣ እጃችንን ዘርጋና የሙስሊሙን ኡመት ያ አላህ ጠብቀው፣ ወደ ኸይር ምራው። ይህንን እናድርግ፣ ስዊች እናድርግ። እስቲ በዚህ ወር ውስጥ አሉባልታና ይሄ ተፈጠረ፣ ይሄ ተከሰተ፣ ይሄ ተደረገ ማለቱን እናቁም። ከአላህ ጋር እንሁን። አላህን እናመስግን። አላህን እንለምነው። አላህን እንገዛው። በዚህ ወር ውስጥ ይሄ ወር ትልቅ ዕድል ነው። ፌስቡክ እና ሌላ አሉባልታዎችን እንደዚሁም ወሬዎችን ማሳደድ፣ comment ማድረግ እዚህ ጋር ይቁም። ይሄ የዒባዳ ወር ነው። ቁርአናችንን አንዝጋ፣ ፌስቡኩን እንዝጋው። አማና ነው ምላችሁ፣ ወላሂ የትም አያደርሳችሁም። አምስት ጣቶቻችሁን የምትነክሱበት ቀን እንዳይመጣ ይሄ እድል እንዳያመልጣችሁ። ቁርአን ያዙ፣ ፌስቡክን አስቀምጡት። በቃ 11 ወር ምንም አይነት ነገር አትከታተሉ። ቁርአን ክፈቱ። ዱዓ እናደርግ ለኡመታችን፣ ለወገኖቻችን፣ ለሙስሊም ወገኖቻችን፣ ለመስጂዶቻችን፣ ለመብቶቻችን ዱዓ እናድርግ። ይሄ ነው የሚያዋጣን ለአንድ ወር ይሄ ነው። ሰብር አድርገን ይህንን ስዊች አድርገን ከአንዱ ወደ አንዱ መቀየር አለብን። ከፌስቡክ ወደ ቁርአን፣ ከፌስቡክ comment እጅን ዘርግቶ ለኡመቱ ዱዓ ማድረግ፣ ይህንን ነው ማድረግ ያለብን። ቁርአን ባከተምን ቁጥር ያ አላህ የሐበሻ ሙስሊም ሀጃውን አሟላለት፣ መብቱን አስከብርለት። ቁርአን እያከተመን ፌስቡክ እያገላበጥን በአንድ እጅ ፌስቡክ በአንድ እጅ ቁርአን እንዴት ይሆናል? እንዴት ይሆናል ወንድሞቼ? ረሱል ሰለላሁ ዐለይሂ ወሰለም ያሉት መን ሳመ ረመዳን ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። የረመዳንን ወር የጾመ በምን ኢማናን ወእሕቲሳበን ኢማን ኖሮት አላህ ስብሓነሁ ወተዓላ የዚህን ወር አጅር ይሰጠኛል ብሎ እምነት አድርጎ በዚህ መልኩ የጾመ ሰውዬ ብሎ አይደለም፣ ለሌላ ነገር አይደለም፣ ለአላህ ብሎ የጾመ ኢማንን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ፣ ከዛ በፊት የነበሩት ኃጢአቶቹ ይማሩለታል። ወመን ቃመ ሌይለተል ቀድር ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። ያ የሌለቱል ቀድርን አላህ በሚወደው መልኩ ኢማንን ወእሕቲሳበን የቆማት ከሆነ ያሳለፋት ከሆነ ጉፊረ ለሁ ማ ተቀደመ ሚን ዘንቢህ፣ ያ ያሳለፈው ኃጢአቱ በሙሉ ይማርለታል። እዚህ ላይ ከአንዳንድ አሕካሞች የረመዳን አሕካሞች ብዙ ሰዎች የሚያበዙት ስህተት አለ። ተአኺሩ ስሁር ኢላ አወል ድኹል ወቅት ልፈጅር፣ ቢቻላቸው የስሁርን ወቅት ወደዛ ወደ ፈጅር ገፋ ማድረግ ሱና ነው። አንዳንድ ሰዎች ስሁርም የማይነሱ አሉ። ስሁር ሱና ነው። ስሁርን በተለያየ መልኩ ለምን ውሃ አይሆንም? ለምን አንድ ቱፋህ አይሆንም? ምንም አይደለም። ነገር ግን በዛ ሰዓት መነሳትና አንድ ነገር መቅመስ ከሱና ነው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ያደረጉትን ፈለጋቸውን ለመከተል መጀመሪያ ስሁርን ወደ ፈጅር ገፋ ማድረግ አለብን። እንደዚሁም ስሁር እየበላን ወይ እየጠጣን ካለ አዛን ካለብን ያ አፋችን ውስጥ ያለውን መድፋት የለብንም ወይንም መጥፋት የለብንም። በእጃችን ላይ ያ ውሃ ካለ መጨረስ ከፈለግን መጨረስ እንችላለን ማለት ነው አዛን ካለ። እንደዚሁም ስሁርን ወደ ፈጅር እናስጠጋው ብለናል። ፍጣርም በወቅቱ ነው ማፍጠር ያለብን። ልክ አዛን እንዳለ ቆይ ይህን ላቀራረብ፣ ቆይ ይህን ልጨርስ፣ ሐታ ስራ ላይም ከሆንሽ ስራ እየሰራሽ ተምር አፍሽ ውስጥ ክተቺ አዛን ካለ የግድ እስክትቀመጪ ውዱእ አድርገሽ እስክትመጪ ይህንን ማድረግ የለብሽም። እየሰራሽም ቢሆን ብስሚላህ ራህማን ራሂም ብለሽ ያንን ተምር አፍሽ ውስጥ ከተሽ ማፍጠር አለብሽ። ወንዶቻችንም መኪና ላይም ካላችሁ ተምር መኪናችሁ ውስጥ አስቀምጣችሁ አዛን እንዳለ ወይም መስጂድ ዘላችሁ መግባት ነው ያለባችሁ እንጂ እቤት እስክደርስ ማለት የለባችሁም። ሌላው አንድ ሰው ረስቶ በስያም ቀን አንድ ነገር ከቀመሰ ወይንም ከበላ ረስቶ ስያሜ ተበላሽቷል ብሎ ሲበላ መዋል የለበትም። ረሱል ሰለላሁ ዐለይሂ ወሰለም ኢዛ ነሲየ ፈአከለ ወሸረብ ፈልዩቲም ሰውመሁ ፈኢነማ አጥዓመሁ አላሁ ወሰቃህ። ያንን የበላ ሰው ጾሙን ይቀጥል፣ ያበላውና ያጠጣው አላህ ነውና ምንም አይበግረውም፣ ጾሙን መጨረስ አለበት የሚል ነው። ጾማችንን መቀጠል እንዳለብን ነው። ቀዳም አያስፈልገንም። ሌላው ደግሞ እንደዚሁ እህቶቻችን የረመዳን ወር እየጾማችሁ ከፈጅር በፊት ከሐይድ ወይንም ከኒፋስ ጠርታችሁ ከሆነ ጾማችሁን ማሰር አለባችሁ። ንያ አድርጋችሁ ጾማችሁን ማሰር አለባችሁ። ሐታ ባትታጠቡም ከጠራችሁ ከደማችሁ ከጠራችሁ ያንን ጾማችሁን ማሰር አለባችሁ ከፈጅር በፊት። ሐታ ከፈጅር በኋላ የምትታጠቡም ከሆነ ምንም አይደለም። መታጠብና እዚህ ጋር ጾሙ ምንም የሚያገናኘው ነገር የለም። ምግብ መብላት ታቆማላችሁ፣ ንያ ታረጋላችሁ፣ ስሁር ታደርጋላችሁ። ከዛ በኋላም ከፈለጋችሁ መታጠብ ትችላላችሁ ፈጅር ከገባ በኋላ። እንደዚሁ የመግሪብ ሰላት ለፊጣር አዛን ከማድረጉ በፊት ለምን ግማሽ ደቂቃ አይሆንም? ሀይድ ካየሽ የዛ ቀን ጾም ፈርሷል ማለት ነው። ያ ቀን ጾም ፈርሷል። ለምን ግማሽ ደቂቃ በፊት አይሆንም? ይህንም ብዙዎቻችሁ ጥያቄ የምታበዙበት ነገር ነው። እንደዚሁ ጀናባ ሆኖ ከባለቤቱ ጋር ተገናኝቶ ሁለቱም ጀናባ ሆነው ፈጅር አዛን ካለባቸው ስያማቸው ትክክል ነው፣ ማሰር ነው፣ መቀጠል ነው። እዚህ ጋር ልብ ማለት ያለብን ጀናባ ወይንም ሀይድ ያለባት እነዚህ ሰዎች ከጾማቸው ጋራ ምንም ያገናኘው ነገር የለም። አለመታጠባቸው ከጾማቸው ጋራ የሚያገናኘው ነገር የለም። ጀናባ ከሆኑ ፈጅር አዛን ካለ ጾሙ ምንም የሆነው ነገር የለም። እዚህ የሚሆነው ምንድነው? ሰላቱ ነው። ሰላቱን የምትሰግዱት ታጥባችሁ ነው። ፈጅር አዛን ስላለባችሁ ጾሙን የምታፈርሱት አይደለም። ጾሙ ይቀጥላል። አንድ ሰው ለምሳሌ ጀናባ ሆኖ ተኝቷል። አዛን ሲል ተነሳ፣ ጾሙን ይቀጥላል። ግን ከዛ በኋላ ቀስ ብሎ ታጥቦ ወደ መስጂድ ይሄዳል ማለት ነው። እንደዚሁም እህቶቻችን ሀይዱ ከጠሩ ከዛ ጾማቸውን ማሰር ይችላሉ። መታጠብ ደግሞ ለሶላት ለመዘጋጀት ነው እንጂ ለጾሙ አይደለም። እንደዚሁ በረመዳን ወር ሰዎች አይነት አላቸው። ሚስቶቻቸውን መሳም ወይንም ሙዳአባ ማድረግ በረመዳን ቀን በጾሙ ለወጣቶች አይፈቀድም። በእድሜ ገፋ ላሉት ይፈቀዳል። ራሱን መቆጣጠር ለሚችል ሰው በሚቻል መጠን ብዙዎቻችን ይህን ነገር እያንዳንዱ ሰው ራሱን ያውቃል። ስለዚህ የሚረብሸው ከሆነና ጾሙን የሚያበላሸው ከሆነ ሐታ ከሚስቱም ቢርቅ በረመዳን ቀን የተሻለ ነው እላለሁ። ኢንሻአላህ በየሳምንቱ የአኽጣእ አልሙስሊሚን ፊ ረመዳን የሚል የሙስሊሞች ስህተቶች በረመዳን ወር የሚል እንደዚሁም ደግሞ የፈትዋ ጥያቄዎች በ link ተዘጋጅተው ኢንሻአላህ ይላክላችኋል። ይህንን ተከታተሉ።
ይደርሳችኋል። ኢንሻአላህ የረመዳንን ወር አላህ በሚወደው መልኩ ጾመን የምንሸኘው ያድርገን። አላህ ይቀበለን። ባረከላሁ ፊኩም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።